ቤተሰብ፣ ጅቡቲ ከሰሞኑ አንድ ስምምነት አቅርባለች። እንስማማ ነው። ያ ምንድን ነው? የታጁራ ወደብን አልምታችሁ መጠቀም ትችላላችሁ ነው። ማስተዳደርም ትችላላችሁ ነው። እዚህ ጋር ግን ከሶማሌላንድ ጋር compare እናደርጋለን። ከሶማሌላንድ ጋር እኛ ስምምነት ላይ ደርሰን የምናገኘው ወደብና ጅቡቲ አሁን ለእኛ የሚሰጠን ወደብ በእውነት ለኢትዮጵያ አስባ ነው ወይስ ለኢትዮጵያ ተቆርቁራ ነው ወይስ ቀጠናውን ለማረጋጋት ነው ወይስ የሚለው እጅግ በጣም ቀጥሎ የሚመጡ የሕግ ጥያቄዎችም አብሮ ተከትሎ የሚመጡ አሉ። ለምሳሌ ማስተዳደር ትችላላችሁ፣ አልምታችሁ ማስተዳደር ትችላላችሁ ሲባል አንድ ኢትዮጵያ full ownership right የላትም፣ ሙሉ የባለቤትነት መብት የላትም። አልምታ ከዛ ጅቡቲ ደግሞ አልፈልግሽም፣ ከአካባቢ ማለት ሀገሬን ለቀሽ ውጪ፣ አካባቢውን ልቀቂ ስንባል ለቀን የምንወጣው ነው። ምክንያቱም አልምተን እዛው ጋር የሚነሱ legal ክርክሮችን ወይም ደግሞ legal dispute ኦችን ዓለም አቀፍ ፍርድ ቤት እና በሌሎች የዓለም አቀፍ ተቋማቶች ላይ በመከራከር ነው እንግዲህ ወይም ደግሞ እዛው ያለው ያፈራናቸውን ተንቀሳቃሽ ንብረቶች፣ ቋሚ አይደለም፣ ተንቀሳቃሽ ንብረቶችን በተለያዩ በዓለም አቀፍ ፍርድ ቤቶች ተከራክረን ወይም ደግሞ እነሱ የሚስማሙ ከሆነ ያንን ሰጥተው ከሀገሬ ውልቅ ብለሽ ውጪ ግምቱን ሰጥታ እኛን ልታስወጣን ትችላለች። ያ ጅቡቲ ለዛ ነው normally ለእኛ ወደቡን ወስዳችሁ ሙሉ በሙሉ ለእናንተ ውሰዱ አይደለም የምትለው፣ አስተዳድሩን ነው። ማስተዳደርና መቀበል ሙሉ በሙሉ ownership ወይም ደግሞ የባለቤትነትን መብት exercise ማድረግ ሰማይና ምድር ናቸው። ሌላኛው ደግሞ ጅቡቲ እኛ እዛው አካባቢ ላይ ለወታደራዊ purpose ጠቀሜታ እንድናውል ትፈቅዳለች ወይስ ነው? አትፈቅድም። ጅቡቲ በአሁኑ ሰዓት በርካታ ሀያላን ሀገራትን እዛው አካባቢ ላይ ቻይና፣ አሜሪካ፣ ራሽያ፣ ሌሎችም በርካታ ሀገራት እነ ቱርክ የመሳሰሉ በርካታ ሀገራት ጦሮች መጥተው ቀጠናው ሰፍረው ይገኛሉ። ነገር ግን ለኢትዮጵያ አልፈቀደችም ማለት ነው። Why ለኢትዮጵያ አልፈቀደችም? ለኢትዮጵያ ማንም ማንም ሀገር ይሄንን እንዲህ አድርግ ብሎ ኤርትራም አልፈቀደችም፣ ጅቡቲም አልፈቀደችም። እንዲሁም ደግሞ ፖርትላንድ፣ በእርግጥም አሁን እኛ ለ commercial purpose የምንጠቀማቸው እነ ፖርትላንድ፣ እነ ላሙ እና ሞምባሳ ወደቦች አሉ። እንዲሁም ደግሞ ከጅቡቲ በኩልም አሁን የተባለውን ታጁራ ደሴትንም ማለትም ወደብንም እንዲሁም ደግሞ ጅቡቲ ፖርት ጅቡቲንም እንጠቀማለን ለ commercial purpose። ነገር ግን ወታደራዊ purpose መጠቀም አንችልም። ምክንያቱም ወታደሮቻችን ማስፈር የምንችለው ሙሉ በሙሉ ወደቡ የእናንተ ነው ተብለን ተቆርሶ ሲሰጥ ነው። ስለዚህ full ownership right አለን። እዛው sovereign ወይም ደግሞ የአንድ ሉዓላዊ ግዛት አካል ነው የሚሆነው ከሶማሌላንድ የምናገኘው። ነገር ግን ከጅቡቲ የምናገኘው ጊዜያዊ ነው። ስለዚህ ጅቡቲ በመርዝ የተለወሰ ማር አቅርባለች ማለት ነው። ለኢትዮጵያ በመርዝ የተለወሰ ቃል ማር ነው ያቀረበችው። ስለዚህ አሁን ላይ የኢትዮጵያ መንግስት ልውሰድ አልውሰድ ብሎም እንደውም በፍጹም ኢትዮጵያ ሳትጠይቅ ነው ይሄን ያደረገችው። ለምን? Normally ከጀርባ የጅቡቲ ቅኝ ገዢዎች እነ ፈረንሳይና ሌሎች ሀገሮችን በድብቅ የሚሰሩት፣ በእርግጥ ፈረንሳይ ኢትዮጵያን ትደግፋለች፣ የባህር ኃይልን አሰልጥናለች። ነገር ግን ከጀርባ ሆኖ ነገሩን የሚዘውሩ አካላቶች አሉ። አሁን ለምሳሌ እነ ጣሊያን የኤርትራ ቅኝ የገዙት ጣሊያኖች ናቸው። ጣሊያን ራሱ ኢትዮጵያ እዛ አካባቢ ላይ እንድትወጣ ፍላጎት ያላት አይመስለኝም። በእርግጥም በዚህ ጉዳይ ላይ ጣሊያን silent ብትሆንም ማለት ነው። Anyways ግን ጅቡቲ ለኢትዮጵያ ልክ እኛ እስካሁን ድረስ ከሶማሌላንድ ጋር ስንከራከር ወይም ደግሞ ማነው ለመውሰድ ስንስማማ፣ ሶማሊያ መንግስትም ያንን ሲከራከር ጅቡቲ ለምን እንካችሁ ጎረቤቶች ናችሁ እና ከእናንተ ውሃም መብራትም ሁሉም ነገርም ማገኘው ቴሌኮምን ሁሉ ነገር ማገኘው ከእናንተ ነው። ጫትም ምኑ ምኑም ማገኘው ከእናንተ ነው። ለእናንተ ይህን አልምታችሁ ውሰዱ፣ ይህንን ውሰዱ፣ ለሶማሌላንድ ጋር እንደው ይርቅባችኋል፣ አትጠቀሙ አላለችም።
ለምን? የጅቡቲ ኢኮኖሚ ሙሉ በሙሉ dependent የሆነው ወይ ጥገኛ የሆነው በኢትዮጵያ ገቢ ላይ፣ ከኢትዮጵያ በምታገኘው ገቢ ነው። ይህን ገቢ ስለምታጣ ነው ወደ እኔ ተመለስና ታጁራን ውሰድ የምትለው ማለት ነው። ስለዚህ በሌላ በኩል የሶማሊያ ሶማሊላንድ ሀገር እንዳትሆን ጅቡቲ እራሷ ስለምትፈልግ ሌሎች ሀገሮች ለሶማሊላንድ የሀገርነት እውቅና የሚሰጡ ከሆነ የጅቡቲ ነገር አከተመላት ማለት ነው። ምክንያቱም ሶማሊላንድ is now strategic place ነው። በጣም በጣም strategic ቦታ ላይ ነው የምትገኘው። ስለዚህ ይህንን ለማድረግ ከጀርባ ሌላ ሴራ አሲራ ጅቡቲ ውሰዱና አስተዳድሩት ነው። ችግር የለ እሱ። ይሄ ማለት ግን ያኛውን ተው አላለችም ማለት ነው። ያኛውን ተው ማለት ስልጣንም የላትም። ያንን ተው፣ የሶማሌላንድን ትታችሁ የእኛን ተቀበሉ የማለት ስልጣን የላትም። ሆኖም ግን intention ኑ ያ ነው። የሶማሊያ ውስጥ ሶማሊያ ጋር የገባችሁበትን አጣብቂኝ ወይም ደግሞ ክርክሩን እንዲሁም ደግሞ ሌላውን ነገር ትታችሁ፣ ውዝግቡን ትታችሁ ኑና ይህንን ውሰዱ፣ የእኛን ውሰዱ ማለት ነው ማለት ነው። ያንን ተዉት በቃ። ሶማሌላንድ የሶማሊያ ግዛት አይነት፣ ይሄ ማለት የ general assumption፣ presumption፣ presume የሚደረጉ እንትኖች አሉ። Presumption ኑ ይሄ ነው። እውነትም ለቀጠናው አዝና አይደለም። ጅቡቲ ለራሷ አስባና ለራሷ የሆነ ቀመር አዘጋጅታ ነው። ይህንን ቀመር ደግሞ ኢትዮጵያ መንግስት ያልነቃ መስሏታል። By the way በጣም ብዙ እንኳን የኢትዮጵያ መንግስት ጋር መላው ኢትዮጵያውያን የጅቡቲን ሴራ በሚገባ ነው እየተረዳው። እንግዲህ ከኢትዮጵያ መንግስት ከሶማሌ ላንድ ጋር የባህር ወደብ ለማግኘት ከተስማማበት ጊዜ ጀምሮ ከጀርባ ሆና ከፍተኛ እንቅስቃሴ ከምታደርጉ ሀገራት መካከል አንዷ ጅቡቲ ነች። ጅቡቲ ለራሷ ስትል ነው ይህን ሁሉ የምታደርገው። ራሷን ለማዳን ነው። የራሷን ኢኮኖሚ ለማዳን ነው። ያው እንደ አንድ ሉዓላዊ ሀገር ያንን ነገር ማድረግ ትችላለች። ነገር ግን ማይሳካላት ነገር ነው። ኢትዮጵያም ደግሞ ሀያል ሆና ከወጣች normally ቀድሞ ያጣቻቸውን ግዛቶችን ኢትዮጵያ የመመለስ አዝማሚያ ሊኖር ሊፈጠር ይችላል የሚልም ስጋት ያለ ይመስላል። ጅቡቲ ያው 100 ዓመት አልሞላትም ወደ ከኢትዮጵያ ከተገነጠለች፣ ትንሽ ሀገር ነች። አፋሮች እና ሶማሌዎች ያሉበት ነው። Normally እኮ ያሉት እዛ ያሉ ኢትዮጵያውያን ናቸው ነው ከዚህ በፊት ማለት ነው። ግን በአፄ ምኒልክ በፈጠሩት ስህተት normally በእርግጥም አፄ ምኒልክ ሌሎች ሀገሮችን ለማዳን እንዲሁም ደግሞ ባቡሩን ወይም ደግሞ የባቡሩን መንገድን ቀጥታ ከጅቡቲ ወደ አዲስ አበባ ለማድረግ አልሞ እንግዲህ ያንን ደግሞ ዕዳውን መክፈል ስላልቻለ ነው። እንግዲህ ከተለያዩ ታሪክ መዛግብትን ለማንበብ የተቻለው ለ100 ዓመት ነበር በሊዝ የተያዘችው። ነገር ግን ቅኝ ግዛት ፈረንሳይ ለቆ ሲወጡ ጅቡቲ ሀገር ሆና ወጣች። ጅቡቲ ሀገር ሆና ሲወጡም ፈረንሳዮቹም recognize አድርጎ ነው የወጡት። ስለዚህ ያ ነው እንግዲህ አሁን ላይ እኛን ዋጋ እያስከፈለ የሚገኘው ማለት ነው። በወደብ እጦት ማለት ነው። ምክንያቱም በውሃ በባህር ተከበን ባህር ያጣን፣ ባህር መውጫ ካጣን ሀገሮች መካከል አንዱ እኛው ነን። አሁን ደግሞ ሌላው ብስራት ዛሬ ሌሎችም ሀገራት ተስፋ የሚያስቆርጥ አንድ ዜና ተሰምቷል። ይህም ከበርበራ ቀጥታ ወደ ኢትዮጵያ ድንበር ድረስ 120 ኪሎ ሜትር በላይ የሚሸፍን መንገድ አገልግሎት መስጠት ጀምሯል ነው። ከዛሬ ጀምሮ open ሆኗል። ስለዚህ አሁን ላይ ከሶማሌላንድ እና ኢትዮጵያ ጋር ያለ ግንኙነት really እጅግ በጣም ወደ ላቀ ደረጃ እየደረሰ ነው። እንዲሁም የቀረው ነገር ቢኖር ኢትዮጵያ officially ሶማሌላንድ ሀገር ነች ማለት ብቻ ነው የቀረው። አሁን ላይ ምንም silent ሆናለች። ነገር ግን አንዳንድ የሚሰሩ ቅድመ ሁኔታዎች ወይም due process of law የሚባሉ አሉ። በ international law ሕግ መሰረት ማለት ነው። International ሕግም ተከትላ መሄድ ስላለባትና እንዲሁም ሀገር ውስጥ ያለው የኢትዮጵያ constitution አለ። እሱንም ጭምር አጣጥማ ወይም ደግሞ በተጣጣመ መንገድ ኢትዮጵያ ለመሄድ ስለፈለገች ነው አሁን ላይ ነገሮቹን silent አድርጋ ኢትዮጵያም እንዲሁም ሶማሌላንድም የተለያዩ ስራዎችን እየሰሩ ይገኛሉ። ከነሱ መካከል አንዱ አምባሳደር ደረጃ ግንኙነታቸውን ወደ አምባሳደርነት ደረጃ ከፍ አድርጓል። እንዲሁም ዛሬ በመንገድ ተሳስሯል። ነገ ላይ ደግሞ ሌሎች ሌሎች ነገሮችም ይቀጥላሉ እንጂ አንድን ሀገር እንዲሁ ከሜዳ ተነስታ ሉዓላዊ ሀገር ነው ማለት አይቻልም።
ስለዚህ ከዛ ከበርበራ ወይም ደግሞ ከሶማሊላንድ ወደብ ተነስቶ ወደ ኢትዮጵያ የሚገባው እስከሚደርሰው መንገድ የኢትዮጵያ ሉዓላዊ ክፍል አካል ነው by the way። ስለዚህ ከዚህ እነኚህ ነገሮች ኢትዮጵያን በይበልጥ ተጠቃሚ ስለሚያደርግ ነው ጅቡቲ ለእኛ ሳታስብ ለራሷ አስባ ነውና።